ሰላም ሰላም፣ እንዴት ቆያችሁ? ይህ የእውቀት ገበታ የ YouTube ቻናላችን ነው። በዚህ YouTube channel የተለያዩ ትምህርት አይነቶች እናቀርባለን። እንዲሁም ደግሞ ይጠቅማሉ ብለን እነዚህ ከትምህርት ነክ ነገር ጋር የተያያዙ ሀሳቦችን ወደ እናንተ የምናደርስበት የ YouTube channel ነው ማለት ነው። ለዛሬ ይዤላችሁ የቀረብኩትኝ የ11ኛ ክፍል ሂሳብ ትምህርት ላይ የምናገኘው ስለ circle እና እንዲሁም ደግሞ ስለ line የምናወራ ይሆናል ማለት ነው። ከእሱ ጋር ተያይዞ ደግሞ ስለ perpendicular distance from the center of the circle to the line የሚለውን እንዴት አድርገን distance እንደምንፈልግና እንዲሁም ደግሞ የመስመሩ እዚህ ጋር እንደምትመለከቱት የዚህ መስመርና እንዲሁም ደግሞ የዚህኛው radius ያላቸውን ርቀት distance እንዲሁም ደግሞ እዚህ ጋር የዚህኛው line እና እንዲሁም ደግሞ radius ወይም ደግሞ line ኑ መስመሩ ምን ያህል ጊዜ touch ያደርገዋል፣ ከዛስ ምን ይፈጠራል የሚለው ነገር የምናየው ይሆናል ማለት ነው። ይሄ tutorial ደግሞ በዋነኛነት የሚያገለግለው ለ11ኛ ክፍሎች እንዲሁም 10ም እና ኮሌጅ ላይ ለምትማሩ ተማሪዎችን በጣም ጠቃሚ ስለሆነ አብራችሁን ተከታተሉ ማለት ነው። ለዚህ YouTube channel አዲስ ከሆናችሁ subscribe፣ like እንዲሁም share ማድረግ አትርሱ። ስለዚህ ይሄኛውን ከሰራን በኋላ ብዙ የምንሰራቸው ስራዎች አሉ። እዚህ ጋር ደግሞ ምሳሌ አለ ማለት ነው። እዚህ ጋር የተረዳነውን ነገር በምሳሌ አስደግፈን ምን እንደሚመስል የምናይ ይሆናል ማለት ነው። እዚህ ጋር እንደምትመለከቱት እንግዲህ ይሄኛው የ distance formula ነው ማለት ነው። ስለ distance formula ከዚህ በፊት የሰራነውን ቪዲዮ አለ ወይም ደግሞ tutorial ስላለ YouTube ቻናላችን እና የእውቀት ገበታ YouTube channel ላይ ገብታችሁ ማግኘት ትችላላችሁ ማለት ነው። ስለ distance በምናወራበት ሰዓት distance from the origin to the line፣ ከ origin ኑ እስከ መስመሩ ድረስ ያለው distance አይተናል። እንዲሁም ደግሞ ከነጥቡ እስከ መስመሩ ድረስ ያለውን distance አይተናል ማለት ነው። አሁን እዚህ ጋር እንደምንመለከተው እዚህ ጋር ነጥብ አለ። ነጥቡ ማለት የ circle ኡ center ነው። ከዚህኛው ከ circle ኡ center point እንሰጠዋለን h k ብለን። ለምሳሌ ይሄኛው h ነው፣ ይሄኛው ደግሞ k ነው። ይሄኛውን h ደግሞ indicate የሚያደርገው x axis ሲሆን ይሄኛው k point k ደግሞ y axis ን indicate ወይም ደግሞ ያመላክታል ማለት ነው። ስለዚህ ምንድነው አሁን ይሄ የዚህኛው ዋና ጽንሰ ሀሳቡ ከ center ኡ ከ circle ኡ center እስከ መስመሩ ድረስ ያለውን distance perpendicular distance ነው የምንለው። ስለዚህ perpendicular distance ካለ ደግሞ ስለ distance ጽንሰ ሀሳቡ መያዝ ይጠበቅብናል ማለት ነው። The distance from the point to the line፣ እስከዚህ line ድረስ ያለውን perpendicular distance ነው የምንሰራው ማለት ነው። ለምሳሌ እዚህ ጋር ያለውን perpendicular distance እንደዚህ አድርገን ብናስቀምጠው እዚህ አካባቢ ነጥብ እናገኛለን ወይም ደግሞ እስከዚህ ድረስ ያለው perpendicular distance ነው። የዛ perpendicular distance ደግሞ የሚገለጸው በዚህኛው ፎርሙላ ነው። ይሄኛውን ፎርሙላ እንዲህ መጽሐፋችሁ ላይ ታገኙታላችሁ ወይም ደግሞ derive ማድረግም ትችላላችሁ ማለት ነው በቀላሉ ማለት። So distance represent የሚደረገው በ d ነው። So the distance from the center of the circle to the line፣ ከዚህኛው point እስከዚህ ድረስ ያለውን distance እንለዋለን ማለት ነው። እንደገና ደግሞ ከዚህኛው ከ center of the circle to the line፣ ከ center ኡ እስከ circle ኡ ድረስ ያለውን ርቀት ደግሞ radius እንለዋለን ማለት ነው። Radius ደግሞ ምን ማለት ነው? Two times radius equal to diameter ማለት ነው። ወይም d over two is equal to radius ማለት ነው። እስከዚህ ድረስ ያለው diameter ነው። ይሄኛው ግማሽ ሲሆን ደግሞ circle ነው ማለት ነው። ስለዚህ አሁን ዋነኛውና ትልቁ ዓላማችን እንደምንመለከተው ይሄኛው figure ከዚህ ከ center ኡ እስከ circle ኡ ድረስ ያለው radius ነው። ከዚህ ከ center ኡ እስከ መስመሩ ድረስ ያለው ደግሞ distance ነው የምንለው ማለት ነው። ያ distance ደግሞ d እንለዋለን። ይሄኛው ደግሞ radius ስለሆነ so እዚህ ጋር እንደ ከስዕል ራሱ ከ figure ኡ እንደምንገነዘበው ይሄኛው distance ኡ ይበልጣል ከማን ማለት ነው? ከ radius ኡ። ስለዚህ distance ኡ ከ radius ኡ ይበልጣል ነው። ስለዚህ radius ኡ ከ distance ኡ የሚያንስ ወይም ደግሞ distance ኡ ከ radius ኡ የሚበልጥ ከሆነ መስመሩ circle ኡን አይቆርጠውም። ስለማይቆርጠው ይቆርጠዋል ብለን መወሰን አንችልም። ነገር ግን perpendicular distance ይፈለጋል ማለት ነው። To find the perpendicular distance we have to use this formula። ይሄኛውን ፎርሙላ እንጠቀማለን። ከዛም በኋላ ምንድነው የምናደርገው? Judge እናደርጋለን ማለት ነው። Judge የምናደርገው መቼ ነው? Radius ይሰጠናል ማለት ነው። Radius ደግሞ እንዴት ነው የምናገኘው? ከ equation of the circle we can get the radiuses። ስለዚህ radius ማግኘት እንችላለን ከ equation of circle ማለት ነው። ወደ ሁለተኛው መስመር ወደ ሁለተኛው figure እንዲሁ በምንመለከትበት ሰዓት ይህም line two ነው ወይም ሌላኛው line ነው ማለት ነው።
እዚህ ጋር እንደምንመለከተው መስመሩ አንድ ጊዜ ነው circle ኡን የሚነካው። Circle ኡ አንድ ጊዜ touch ያደርገዋል ማለት ነው። ስለዚህ ምንድነው የምንለው? This line is tangent to the circle of this one፣ ለዚህኛው circle tangent ነው ማለት ነው። ስለዚህ ይሄ tangent ነው ማለት ምን ማለት ነው? ከዚህ ከመስመሩ ከ center of the circle እስከ መስመሩ ድረስ ያለውና የዚህኛው የ circle ኡ radius ኡ እኩል ናቸው ማለት ነው። ስለዚህ እኩል ከሆኑ the line is tangent to the circle እንላለን ማለት ነው። Circle ነው። እሱም ደግሞ በሚቀመጥበት ሰዓት ወይም ደግሞ ፎርሙላ በምናስቀምጥበት ሰዓት the distance d is equal to r, then the line is tangent to the circle። Circle ኡ I mean line ኑ የ circle ኡ ምንድነው tangent line ነው ተብሎ ይጠቀሳል ማለት ነው። ወደ ሶስተኛው figure ደግሞ በምንሄድበት ሰዓት አሁን ምን አለ? ሁለት ነገር እዚህ ጋር center አለ። Circle እንደመሆኑ መጠን ከ circle ኡ እስከዚህ ድረስ ያለችዋ ነጥብ distance ነው። The distance from point to the line፣ ከ point ኡ እስከ መስመሩ ድረስ ያለው distance አለ ማለት ነው። ሁለተኛው ደግሞ ከዚህኛው ከ center ኡ እስከ circle ኡ ድረስ ያለው ጫፍ ድረስ ያለው ደግሞ ርቀት radius እንለዋለን ማለት ነው። አሁንም ምንድን የምናደርገው ማለት ነው? The perpendicular distance from the center of the circle to the line በዚህኛው ፎርሙላ ነው የምንፈልገው። ይሄኛውን ቀመር እንጠቀማለን ማለት ነው። ይሄኛው ቀመር ደግሞ ቀደም እንደነገርኳችሁ ከመጽሐፋችን ላይ ደግሞ ከተለያዩ reference መጽሐፎች ላይ ማግኘት እንችላለን። አሁን ለዚህ ደግሞ ቀመሩ እስኪ ስንፈልግለት then distance is less than radius ነው ማለት ነው። Radius ኡ ይበልጣል ማለት ነው። ስለዚህ distance ኡ ያንሳል፣ radius ኡ ደግሞ ይበልጣል ማለት ነው። በዚህ ጊዜ ምን ይፈጠራል ማለት ነው? This line is secant line ነው። ይሄኛው secant line ብለን እንጠራዋለን ማለት ነው። እንዳትረሱት secant line ነው ይሄኛው። ይሄኛው ደግሞ tangent line ነው። ይሄኛው ምንም አይነካውም፣ circle ኡ ስለማይነካው እንደዚህ አድርገን እናልፈዋለን ማለት ነው። ስለዚህ አሁን ዋነኛው ትልቁ ዓላማችን ምንድን ነው? How we can find the perpendicular distance from the center of the circle to the line። እሱ ደግሞ ለማግኘት ቅድም እንደነገርኳችሁ ምን እንጠቀማለን ማለት ነው? ይሄኛውን ፎርሙላ እንጠቀማለን ማለት ነው። ለአብነት ያህል አንድ ምሳሌ አስቀምጫለሁ እዚህ ጋር። ምሳሌ ምንድን ነው የሚለው? Find the perpendicular distance of the circle with the equation x minus 1 the whole square plus y plus 4 the whole square is equal to 25 to the line L 3x plus 4y minus 12 is equal to 0 ይለናል ማለት ነው። ስለዚህ ወደዚህኛው የመፍትሄ ወይም መፍትሄ እንፈልጋለን ወይም ደግሞ solution እንፈልጋለን ማለት ነው። Okay፣ አሁን solution ላይ ስንፈልግ ቅድመ ሁኔታዎች መውጣት ያለባቸው ነገሮች አሉ ማለት ነው። ከዚህኛው ከ circle ኣችን እዚች ጋር እንደምትመለከቱት ይሄኛው A የሚገኘው ከማን ነው? ከዚህኛው ከ line ነው። ከ line ኑ A B C እናገኛለን ማለት ነው። ሌላ ደግሞ እዚህ ጋር H እና K ደግሞ indicate የሚያደርጉትኝ the center of the circle ነው። የ circle ኡ center ናቸው አሊያም ደግሞ point ኡ ናቸው ማለት ነው። ከአንዱ plane ላይ የምናገኛቸው point እስከ line ድረስ indicate ሊያደርጉ የሚችሉ ነገር ናቸው ማለት ነው። So በቅድሚያ ከዚህኛው ውስጥ ምንድን ነው የምናወጣው? H እና K እናወጣለን ማለት ነው። እዚህ ጋር እንደምትመለከቱት አንድ -1 አለ። ይሄኛው -1 እንደ h ነው የምንቆጥረው። C center እንደማለት ነው። H comma K እኩል ነው። ይሄኛው ሲወጣ 1 comma -4 እና ሌላ ደግሞ A እና B፣ A is equal to A ማለት ከዚህኛው ሶስት ቁጥር እንወስዳለን three and sorry B እኩል ነው four and ሌላ ደግሞ C እኩል ነው -12 ነው ማለት ነው። ከዛ ወደ መጀመሪያው ይሄኛውን equation እንጠቀማለን። ከሶስት አንዱ መጠቀም እንችላለን ማለት ነው። ከሶስት አንዱ በምንጠቀምበት ሰዓት ዋነኛውና ትልቁ ዓላማችን perpendicular distance የምንፈልገው ማለት ነው። ከሶስቱ አንደኛውን equation እንጠቀማለን ማለት ነው። ከዛ መልሱ ካገኘን በኋላ ከነዚህ ከሶስቱ equation ኖች አንዱ ይሆናል ማለት ነው። አንድ ከሆነ በኋላና line ኣችን tangent ነው ወይስ secant line ነው ወይስ doesn't intersect circle፣ circle ኡ ወይም አይቆርጠውም ብለን መወሰን እንችላለን ማለት ነው። So ሌላ ደግሞ የሚቀረን ምንድነው? Radius አለን። Radius ኡ r square እኩል ነው 25 ነው ማለት ነው። 25 የሚሆነው መቼና መቼ ብቻ ነው? If and only if r is equal to 5። ይሄ radius ኡ አምስት ሲሆን ነው r the power of 2 is equal to 25 የሚሆነው። So radius ኡ ይሄን አገኘ ነው ማለት ነው። ሌላ ደግሞ ወደ equation ኑ እንሄዳለን ማለት ነው። ከዚህኛው equation እና ይሄኛውን equation እንጠቀማለን። እንደምትመለከቱት a እዚህ ጋር እንደሚታየን a የሚለውን ከዚህኛው እንጠቀማለን። a 3 ነው። 3 times h፣ h ደግሞ አንድ ነው። Plus ሌላ ደግሞ four፣ ያ ማለት b፣ b የሚለውን ያው four times negative four plus negative 12 እናደርግና ይሄኛው ምንድነው የሚሆነው? Absolute value ውስጥ ይገባል። ምክንያቱም አሁን የምንፈልገው ማንን ነው? Distance ነው ማለት ነው። ይህን absolute value ውስጥ እናስገባና ሌላ ደግሞ እዚህ ጋር የሚነገር ምንድን ነው? Square root of a square፣ square root of a square plus b square ነው የሚለን ማለት ነው። ስለዚህ ይሄኛውን ለምንድን ነው absolute value ውስጥ የገባው ብላችሁ ከጠየቃችሁ ደግሞ ርቀት የርቀት negative የለውም። ሁልጊዜ ርቀት በምንድን ነው express የሚደረገው? በ positive number ነው። ስለዚህ በ natural number ኦች ናቸው ወይ positive የሆኑ ቁጥሮች ናቸው ማለት ነው። አሁን ከላይ ያለውን እናወጣለን ማለት ነው። This one is equal to the absolute value of ይሄኛውን ስናባዛው ስንት ነው? ሶስት ነው። እዚህ ጋር ደግሞ negative 14 ነው። እዚህ ጋር ደግሞ negative 12 ነው። Negative 28 አጠቃላይ ማለት ነው። Negative 28 ስታችኋል። እዚህ ጋር ደግሞ 3 አለ፣ negative 25። The absolute value of negative 25 over the square root of 25 ይሄ ይሰጠናል ማለት ነው። ከዛ በኋላ solve ማድረግ ነው ማለት ነው። ይሄ የሚያመለክተው distance ኡ እኩል ነው። ይሄኛው the absolute value of negative 25 ያው 25 ነው፣ positive ሆኖ ስለሚወጣ ይሄ ግልጽ ስለሆነ ማለት ነው። The square root of 25 ደግሞ 5 ነው የሚወጣው፣ 5 ይወጣል ማለት ነው። እኩል ነው ስንት ማለት ነው? 25 ለ5 አምስት፣ አምስት አገኘን ማለት ነው። አሁን ያገኘነውን distance በቀጥታ ወዴት ነው የምንመጣው? ቅድም ወደ ነገርኳችሁ ወደዚህ ነው። Distance ኡ ከ radius ኡ ይበልጣል ወይ አይበልጥም? Distance ኡ እዚህ ጋር ማለት ነው። Distance ኡ ስንት ነው ያገኘነው? Distance ወይም distance አምስት ነው። Radius ኡ ደግሞ እዚህ ጋር አምስት ነው። Radius ከየት አወጣ ነው? ከዚህ ውስጥ ነው ያወጣ ነው። ከዚህ ስላገኘ ነው ማለት ነው። ስለዚህ ምን አገኘን ማለት ነው? Radius ኡና distance ኡ እኩል ናቸው። ስለዚህ distance ኡና radius ኡ እኩል ከሆኑ የትኛው figure ላይ ነው ማለት ነው focus የምናደርገው? ይሄኛው focus ላይ አናደርግም። Because እኩል አይደለም። ይሄኛው ከዚህ ጋር እኩል የሚሆነው distance ኡ ሲበልጥ ነው። እዚህ ጋር ደግሞ እንደምትመለከቱት ይሄኛው line ና ይሄኛው line ና ይሄኛው circle tangent ናቸው ማለት ነው። So distance equal to radius ትክክል ነው ማለት ይሄኛው መስመር ላይ ነው ወይም ይሄኛውን equation ይሰጠናል ማለት ነው። ስለዚህ መስመሩ የትኛው ነው? ይሄኛው እንደዚህ አይነት ነገር ነው ሲሰራ ይሄኛውን ይነግረናል ማለት ነው። So አሁን ትልቁ ነገራችን ምንድነው? Perpendicular distance ኡ አምስት ነው። ይሄ ደግሞ ከማን ጋር እኩል ነው? ከ radius ጋር እኩል ነው። Radius ኡ ስንት ነበረ? አምስት ነው ማለት። ስለዚህ ይሄ ምንድነው የሚያሳየን? Radius ኡ እኩል ነው distance። ስለዚህ በቀላሉ እንደዚህ አድርገን ማወቅ ወይም ደግሞ መገንዘብ እንችላለን ማለት ነው። አሁን የነካካሁላችሁ ወይም ደግሞ አሁን በደንብ ብዬ አስባለሁ ያስረዳኋቸው ነገሮች ምንድን ነው? ስለ equation፣ I mean ስለ circle ነው። እዚህ ጋር እንደምትመለከቱት እዚህ ጋር line አለ፣ circle አለ። ጭራሽ አይነካኩም፣ አይቆራርጡም። ነገር ግን ባይቆራረጥም ምን ማግኘት ይችላል ማለት ነው። ይሄ መስመር ሁለቱንም መስመሮች ማለት ይሄ መስመርና circle ኡ እንኳን ባይገናኙም ዋናውና ትልቁ ነገሩ ምንድነው? እንዴት አድርገን perpendicular distance እንዴት እንደሚፈለግ ነው። Perpendicular distance ሲፈለግ ይሄኛ መጠቀም እንችላለን። በዛው ደግሞ perpendicular distance አገኘን ማለት ደግሞ የ circle ኡ እና የ line ኑ property እንናገራለን። ለምሳሌ ከዚህኛው እንደምንረዳው የሰራሁትን perpendicular distance ኡ ከማን ጋር እኩል መጣልኝ? ከተሰጠኝ equation of the line with radius ኡ ጋር እኩል ስለመጣልኝ ያ ማለት circle ኡና መስመሩ ምኖች ናቸው ማለት ነው። Line ኑ ለ circle ኡ tangent ነው ማለት tangent line ነው። ስለዚህ ይሄን ይመስላል ማለት ነው የዛሬ ፕሮግራማችን። ከዛሬ ፕሮግራማችን ላይ መልካም ነገር እንዳገኛችሁ ተስፋ አድርጋለሁ። በቀጣይ ቪዲዮ እንዲሁም የምንገናኝ ይሆናል ማለት ነው። ሀሳብ አስተያየት ካላችሁ በ comment ላይ አስቀምጡልን። ለዚህ YouTube channel አዲስ ከሆናችሁ subscribe አድርጉ። እንዲሁም ደግሞ ይህንን ትምህርት ይጠቅማል ብላችሁ ለምታስቡት ከሆነ ወይም የሚጠቅማቸው ሰዎች ካሉ share አድርጉላቸው። እንዲሁም ደግሞ like አድርጉ። በቀጣይ ቪዲዮ የምንገናኝ ይሆናል ማለት ነው። እናመሰግናለን።